السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ እንዲህ በምትመለከቱት መልኩ ቆንጆ የሆነ የእርጥብ አሰራር ነው ይዤ የመጣሁት። ያው እርጥብ ክረምት ላይ በጣም በየአካባቢያችን በስፋት በየቦታው ይሸጣል። አመቱን ሙሉ ይሸጣል። በተለይ በትምህርት ቤት አካባቢዎች ላይ ይሸጣል። በተለይ ደግሞ ክረምት ላይ በጣም በየቦታው ይሸጣል። በቆንጆ ሁኔታ ደግሞ እኔ ቤት ውስጥ እስቲ ዛሬ እንስራው ብዬ ይዤ መጥቻለሁኝ። ቪዲዮውን እስከ መጨረሻ እንድትከታተሉ እየጋበዝኳችሁ እንዲሁም ደግሞ like፣ share ማድረጋችሁን አትርሱ። ወደ ስራው እንገባለን። ስራውን ስጀምር እንግዲህ ሽንኩርቱን የከተፍኩት ሽንኩርት በቁመት እንደዚህ ነው ያዘጋጀሁት። እኔ የተለያየ አይነት አሰራር አለው። እኔ ደግሞ በጣም ቆንጆ ሆኖ የወደድኩትን ነው ወደ እናንተ ይዤ የመጣሁት። በምትመለከቱት መልኩ እንግዲህ ቃሪያውንም ሽንኩርቱንም ሁሉንም እንደዚህ እንከታትፈዋለን። በአንድ አይነት size ቢሆን ቆንጆ ነው። በቁመት አደርገዋለሁ ሁሉንም። ቃሪያ ሁለት አይነት ቃሪያ እኔ ተጠቅሜያለሁኝ። ቃሪያው በጣም ኃይለኛ ነው። አንዳንዴ ደግሞ ዳጣ ይጨመርበታል። ያ ግን በጣም ለልጆች ያቃጥላል፣ አይቻልም። በጣም ከባድ ነው። ስለዚህ ቀለል ባለው መልኩ በቃሪያ ብቻ ነው እኔ እያዘጋጀሁት ያለሁት። እና የት በኋላ ላይ ያው ስናቁላላ የተለያዩ ሚጥሚጣ፣ በርበሬዎች፣ የተለያዩ ቅመማ ቅመሞችን እንጠቀማለን። አሁን ደግሞ ድንቹን ልጬ ጨርሻለሁኝ፣ አዘጋጅቼ ነው የመጣሁት። እነዛን ከትፌ ሳበቃ ደግሞ ድንቹን በእንደዚህ አይነት ነው እኔ የፈቀፈኩት። በድንች መላጫው በስሰኛው ክፍል እንደዚህ በስስ በስስ እንዲወጣ አድርጌዋለሁኝ። ስንከትፈው በስስ በስስ አድርገን መክተፍም እንችላለን። ያ ግን ተጠብሶ ሲወጣ ለስለስ ብሎ እርጥብ ሲባል ያው ለስለስ ማለት አለበት። ስለዚህ ብዙም አልተመቸኝም፣ ሞክሬው ነበረ። በዚህ መልኩ ግን ስሞክረው በጣም ቆንጆ ስለሆነ ወደ እናንተ ላካፍላችሁ ወደድኩኝ። እንግዲህ በስስ በስስ እንደዛ የፋኩትን ድንች ትንሽ ገንፈል አድርጌዋለሁኝ። ሳይበዛ መብሰል የለበትም። ድንቹን አውርጄ እንግዲህ መጥበሻ ሌላ መጥበሻ ጥጄ ዘይት አድርጌያለሁኝ። ዘይት በልክ ነው ያደረኩት። ያው ችፕስ ምናምን እንደምንጠብሰው ሳይሆን በልኩ የሆነ ዘይት ነው የተጠቀምኩት። ድንቹ በደንብ እንዲጠነፍፍ በማጥለያ ላይ አድርጌው በደንብ ውሃውን በደንብ ጨርሷል። እንግዲህ እንደዚህ አድርገን ደግሞ ሁሉ ቦታ ዘይት እንዲደርስ አድርገን የተወሰነ እንጠብሰዋለን። ስንጠብስም ልክ እንደ ችፕስ እሳት በደንብ ቃህ አድርገን አንጠብሰውም። የተወሰነ ነው የምንጠብሰው፣ ግን ሁሉም ድንቾች ዘይት ነክቷቸው እንዲጠበሱ እናደርጋለን። ባልተጠበሰው ጎን እንዲደርሰው እየገለባበጥን እንግዲህ እንደዚህ ትንሽ የተወሰነ ከጠበስነው በኋላ ቅድም እንደተናገርኩት በደንብ ድርቅ አድርገን መጥበስ የለብንም፣ እናወጣዋለን። ይበቃዋል። አሁንም መልሼ ማጥለያ ላይ አደርገዋለሁኝ የቀረውን ዘይት እንዲተፋ። ዘይት አዝሎ መቀመጡ ያው ለጤናም ብዙም ጥሩ ስላልሆነ እናወጣዋለን። በዛው በጠበስንበት ዘይት ላይ ሽንኩርት አድርጌያለሁኝ። ሽንኩርቱንም ለብ ለብ አድርጌ በመቀጠል ደግሞ ቲማቲም ጨምሬያለሁኝ። ያው እዚህ ጋርም ስናቁላላ በጣም ጥብስ አድርገን መጥበስ የለብንም፣ ለብ ለብ ነው የሚደረገው። እንደዛ ሲሆን ጣዕሙ በጣም ቆንጆ ነው። አሁን ደግሞ ሚጥሚጣ ነው የጨመርኩት። ሚጥሚጣ እኔ አንድ የሻይ ማንኪያ ነው የተጠቀምኩት። ያው የሻይ ማንኪያ ከፍ ያለ ስለሆነ አንድ የሻይ ማንኪያ ነው የተጠቀምኩት። በመቀጠል በርበሬ አንድ የሻይ ማንኪያ ተጠቅሜያለሁኝ። እናንተ እንግዲህ ማቃጠሉን በጣም የምትፈልጉ ከሆነ ከዚህም ጨመር አድርጋችሁ መጠቀም ትችላላችሁ። የዚህን ያህል እንግዲህ ትንሽ ከተቁላላ በኋላ ድንቹን ነው የምጨምረው። ማጥለያ ላይ አድርጌው በደንብ ዘይቱን ተፍቷል። የያዘውን ዘይት የተወሰነ መያዙ አይቀርም፣ እሱን ተፍቷል። እንግዲህ አሁን ደግሞ ትንሽዬ ቆንዶ በርበሬ ከላይ ነስንሼበታለሁኝ። በመቀጠል ደግሞ ዛላ ነው የተጠቀምኩት፣ ዛላ በርበሬ፣ የተሸከሸከ በርበሬ እሱን ጣል አድርጌበታለሁኝ። አሁን ደግሞ ትንሽዬ ጨው ጨምሬያለሁኝ። በመቀጠል ቃሪያ ጨምራለሁኝ። ቅድም ከትፌ ያዘጋጀሁትን ቃሪያ ጨምሬያለሁኝ። እንግዲህ እነዚህን አንድ ላይ የተወሰነ እናቁላለዋለን። በጣም ሳይሆን ያው የተወሰነ ያህል ጠበስ ጠበስ አድርገን ያው ማውረድ ነው። ወደ ቀጣዩ ግብአት ነው የምንሄደው። እንግዲህ ተመልካቾቼ አብራችሁኝ ስለሆናችሁ ከልብ እያመሰገንኩኝ like፣ share ማድረጋችሁንም አትርሱ። Like ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ቦታ እንዲደርስ ይረዳል። አዳዲሶችም subscribe በማድረግ ቤተሰብ ሆኖ ላለሁኝ ብዙ ብዙ ነገሮችን እንማማርበታለን። በመቀጠል እንግዲህ ሌላ መጥበሻ ጥጄ ደግሞ ዘይት አድርጌያለሁ የተወሰነ እንቁላል normal እንደ ቂጣ እንቁላል ጠብሰን እናወጣለን። በጣም ቀላል ነው ይሄ። Special የሚያሰኘው እንግዲህ ይሄ ነው። ገበያ ላይም ሲሸጡ special የሚባለው ነገር ለየት የሚያደርገው እርጥብን special የሚያስብለው ከቸብና እንቁላል አንዳንድ ቦታ ያደርጋሉ። እና ከቸቡ ያው special ስትሏቸው ከቸቡ ነው ትንሽ ለየት የሚያደርገው። እንግዲህ special ብዬ ሰርቼዋለሁኝ። ቆንጆ ነው፣ ሞክሩት፣ ትወዱታላችሁ። እንግዲህ ከቸቡን ነው መጀመሪያ የቀባሁት። ዳቦውን ከቸብ በደንብ ቀብቼው ከዛ እንቁላላችንን አድርገን በመቀጠል ያው እርጥቡን ነው፣ ትኩስ ቢሆን አሪፍ ነው። ያው የጠፋ ስቶቭ ላይ ቁጭ አድርገን ነው ሌላውን እስከምንሰራራ ድረስ እርጥቡ ትኩስ ሲሆን በጣም ቆንጆ ነው። ያው አሰራሩም እንደዛ ስለሆነ እንግዲህ ተመልካቾቼ እኔ በዚህ መልኩ አዘጋጅቼዋለሁኝ። እዚህ ጋር ያልጨመርኩት ነገር እኔ ዳጣ ነው። ዳጣው በጣም ኃይለኛ ስለሆነ ያው ልጆችም ስለማይበሉት እንኳን ለልጅ ለአዋቂም ትንሽ ይከብዳል። ስለዚህ እሱን አልጨመርኩም። እንደ ፍላጎታችሁ መጨመር ይቻላል። እሱንም እንግዲህ በዚህ መልኩ እኔ ዛሬ አዘጋጅቼ ጨርሻለሁኝ። የዛሬ ስራዬ ይሄንን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ comment ኣችሁን አስቀምጡልኝ። አዳዲሶች ደግሞ subscribe በማድረግ የደውሏን ምልክት በመንካት all የምትለዋን በመጫን ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። እንዲሁም ደግሞ የዘውትር ተከታታዮቼ ትሆናላችሁ። አብራችሁኝ ስለነበራችሁ ሁላችሁንም ከልብ እያመሰገንኩኝ በቀጣይ ስራ እስክንገናኝ ድረስ ሰላም ሁኑልኝ።